ዕለተ ሞቴ እሰራለሁ። ደግሞ ይኸውልሽ ወደድሽም ጠላሽ በአናታችሁ ትተከላላችሁ። እዛ ውስጥ ኦሮሞን እየበደላችሁ ያላችሁ እናንተ ተጠቃቅሳችሁ ኦሮምኛ እያወራችሁ ኦሮሞ ላይ
ወሎ ኦሮሞ በብዙ ችግር እያለፈ ለዚህ ሆዳም ገንዘብ የምሰበስብ ከሆነ you are so wrong።
አለቃችሁ እሺ እኔ ምን እግዚአብሔር አንድ ቀን የሰው እጅ አይቼ አላውቅም።
ሌባ ነህ።
አንድ ቀን
ፕሮግራማችንም እንትን ይላል፣ ለውይይትም ያስቸግረናል።
ጉዳችሁን ላጋልጥ ነው እዚህ የወጣሁት። እዚህ ላይ የወጣሁት ጉዳችሁን ምን እየሰራችሁ እንደሆነ
Mute አድርጋችሁ።
ህዝብ እንዲያውቅ እዚህ ጋር የወጣሁት ህዝብ እንዲያውቅ ነው ምን እየሰራችሁ እንደሆነ ግፋችሁ፣ በደላችሁ።
እሺ ባሻ ባሻ።
የትም ቦታ ያለ ኦሮሞ ይንቃ ብዬ ነው፣ ይባን ብዬ ምን እየተሰራ እንዳለ።
ሰዎች አይሰሙም እንዴ? በኋላ ስም በስሜት ነው እንደምትገቡት። እኔ እኮ እዚህ ጋር ብዙ ስራ አለኝ እኮ፣ የተቀመጥኩት ለዛሬ ፕሮግራም ነው። ስለዚህ አንዴ ሲባል መስማት ግዴታ ነው። ቤተሰብ አንዴ ባሻዬ ባሻ ልዕልት ሀሳብን ያቀረበችው፣ ቆይ አንዴ፣ ቆይ አንዴ፣ አንዴ አዳምጠኝ ባሻ። ልዕልት ሀሳብን ያቀረበችው አይደለም። ሌሎች ደግሞ እናግዛለን የሚሉ ከበለጡ እርዳታው ይቀጥላል። ትላንትናም እንደዚህ ነው ያደረግነው። ከትላንት ወዲያም እንደዚህ ነው ያደረግነው። አንተን attack እንደሚያደርጉት ሁሉ አንተን የሚደግፉ አሉ። አንዴ አዳምጠኝ። ይጨቃጨቃሉ እንደ በኋላ መታሃል አይደለም ባሻ? ከመጣ ቁጭ በል። ለእነሱ እኛ መልስ እንሰጣለን። እኔ በፖለቲካ የምጨቃጨቅበት አንሶ ደግሞ በዚህም ልጨቃጨቅ እንዴ? ልዕልቲ ካለች ነግቢ ይሄናችን እናወራለን። ሌሎቻችሁ mute አድርጉ። ልዕልቲ።
ይኸውልህ፣ I'm so sorry ወሎየው፣ እኔ ይቅርታ ቤትን መረበሽ ፈልጌ አይደለም። Dhiifama ሁላችሁንም በጣም ይቅርታ። ግን namicha kana hattuudha. ኦሮሞ art ብዙ አርቲስቶች ተርበው በባዶ አንጀታቸው ሙዚቃ የሚሰሩ ልጆች፣ art ን ለማሳደግ ተፍ ተፍ የሚሉ ልጆች እያሉ ይሄ ከ5 ዓመት በፊት የት ነበር? የኦሮሞን art ለማሳደግ የት ነበር? ይህንን ልብስ ለመልበስ የት ነበረ? ገብቷል። ኦሮሞ አርቲስቶች እንኳን ኑሮ መቸገር ህይወታቸውን ከፍለው ያሳደጉትን art ተቀብሯል እንዴት ይለናል? እና ጫሉ እነ አሊ ቢራን እንዴት እንደዛ ትላለ? እድሜ ዘመናቸውን የሰጡትን art ደም ዋጋ እኮ ነው የተከፈለበት። ይሄ ሌባ ሰውዬ ነው። ከ5 ዓመት በፊት የት ነበር የኦሮሞን art ለማሳደግ? ህይወት ዘመናቸውን የከፈሉ ወንድም እህቶቼ እየተራቡ ይሄንን ለመርዳት ለምንቀሙ አንድ ወለዮች ስንት እየተቸገራችሁ አይደል እንዴ? ወንድሞቼ እየተቸገሩ አይደል እንዴ? እንዴ ወለጋ ውስጥ የኛ ማህበረሰብ ምንድን ነው ይህንን ምንድን ነው የሚረዳው?
2 ቀን ይኸውልሽ፣ 2 ቀን ሙሉ አጀንዳ አድርገው ነው ነበር።
ሰርቶ መብላት የሚችል
ይሄንን አንደኛ በቪዲዮ፣ ሁለተኛ ትላንትና ወዳ ላይ በላይ ተገናኝተን ምሽቱን አዳራችንን ሙሉ፣ ከዛ በፊትም ተገናኝተን ይሄን ጉዳይ እንዳንቺ ላነሱ ሰዎች ምርጫ ሰጥቼ ነበረ። አብዛኛዎቹ እንረዳለን ብሎ እነ ሙባረክ ሁሉ ተሰብስበው ነበረ። ሙባረክ ይኸው የለም ዛሬ። ነገር ግን አብዛኞቻቸው እናግዘዋለን፣ ኦሮሞ ነው ኦሮሞ ነው እናግዘዋለን ብለው ድምፅ ስለነበሩ በእነሱ ጥያቄ ነው ፕሮግራም ያዝኩት። ሰውየው ተቸግሬያለሁ፣ normally ለስራ የሚሆን ገንዘብ የለኝም፣ ለምሰራው ፊልም ፋይናንስ አጥሮኛል ብሎ መጣ። ሰዎች እናግዘዋለን አሉ። እኔ ፕሮግራሙን አመቻች። አዎ በሚሊዮን የሚቆጠሩ በጣም የተቸገሩ የሚበሉት ያጡ የተራቡ አሉ ከወሎም ውጪ። ነገር ግን ደግሞ ይህን ሰው የሚያግዝ ሰው እስካለ ድረስ እናግዘዋለን አቅርብልን ከተባለ ማቅረብ ነበረብኝ። ኦሮሞ ስላለመሆኑና ስለመሆኑም በደንብ አውርተውበት ጨርሰው ነው ግብዣ ያቀረቡት ማለት ነው። ስለዚህ አሁንም ቢሆን እናግዘዋለን የሚሉ፣ እኔ አግዙ አይደለም የምላቸው፣ እናግዘዋለን የሚሉ ካሉ ፕሮግራሙን ያስኩት። እኔ ያስኩት ፕሮግራሙ ነው። ታውቂያለሽ አንቺ ከዚህ ጋር አይገናኝም የኔ ትግል ማለት ነው።
የወሎ መብረቅ።
አንቺ ያነሳሽውን ያነሱ
ከዛሬ 5 ዓመት በፊት ይሄ ሁላ መንቆርቆሩ የት ነው? Art ኣችንን ቀበሩት ብሎ እኮ ሌላ ማህበረሰብ ጋር የጥላቻ ፖለቲካ እየነዛ እያጣላ፣ ይሄ ኤርትራዊ እያጣላ እያባላን ማለት ነው። የራሱን ጥቅም ሊያስከብር ነው የመጣው። This is not right፣ ትክክል አይደለም። የዛሬ 5 ዓመት የት ነበረ guys? የኦሮሞ art እኮ ተገለን የተጎተትንበት ነው።
የኦሮሞ መብረቅ እኔም እሷ እንትን አለኝ።
ሌባ ነው።
Personal ስልኩ አንዴ ባሻ
አንድ question አለኝ ለራሷ።
የሌባ ልጅ በድፍረት ሌባ አትበለኝ። እኔ የሌባ አባትሽ ሌባ ነው።
በቃ እኔ መልስ እሰጣለሁ። አንዴ ባሻ
አባትሽ ሌባ ነው። እውነቴን ነው። ታሪክ ጠይቂ ስለ እኔ።
አንዴ ባሻ እንደዚህ ከሆነ እሷ
በእውነት እውነቴን ነው የምልህ። የአባትሽን ገበና ሸፍኜ ነው።
አንዴ ካሜራ ክፈት አድርግና ተቀመጥ።
Mute አድርግ እስኪ አንዴ mute አድርግ።
ካሜራ ክፈትና mute አድርግና ስድብ
እንዳትሰድብ።
የወሎ መብረቅ
አትሳደቡ፣ ስድብ አትሳደቡ።
እኔ question አለኝ። እሺ ወንድሜ።
ካሜራ ክፈትና እንዴ አርፈህ ተቀመጥ። ከዛ ለሚጠይቁት ጥያቄ መልስ አጠር ያለ መልስ ያስፈልጋል። ውሳኔውን እንወስናለን በጋራ። እናንተም አትሳደቡ። እንደ እድሜውም
አልሳደብም። እኔ አንድ question አለኝ።
ሀሳብ ብቻ
እሺ።
እሺ።
እኔም አንድ question አለኝ።
አመሰግናለሁ። ቀጥይ።
እኔ የኔ Question የፈለገ ሰው ኦሮሞም አይደለም የፈለገ ዜጋ እኔ ኦሮሞ ነኝ ተቸግሬያለሁ ካለ እንረዳለን።
በክብር ብቻ።
የፈለገ ሰው ይርዳ። የኦሮሞን ስንት ምሁር እንትን እያለች እየሰደበች ነበረ ከአሁን በፊት ኦሮሞን ከፋፍላ በሁለት። የፈለገ ፓርቲ ይሁን ኦሮሞ እስከሆነ ድረስ ይሄ ኦሮሞ ነው። ይታገዝ። የፈለገ ሰው ያግዘው፣ ምንም አያገባትም።
ልብስ እየተኮስኩ ነው በነገራችን ላይ ቪዲዮ የምሰራው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ፋንታ ጎንደር ተቀላቀሉ ስንል በትህትና እንጠይቃለን ማለት ነው። So ዛሬ የመጣሁበት እንግዲህ ማለት ነው guys፣ የእውነት እኔ በጣም ግርም ያለኝ ቪዲዮ ነበረ ማለት ነው። እሱም የመጣው ስለማን ነው ካላችሁኝ ስለዚህ ባሻ ማለት ነው። የትልቅ ትንሽ ማለት ነው። የትልቅ ትንሽ እቤቶች ጋር ድራማ ሲሰራ ተከብሮ እንደዛ ተከብሮ እንደማይሰራ ሁሉ አሁን ተዋርዷል። ቲክቶክ ላይ መጥቶ ለማኝ ሆኗል ማለት ነው። እንግዲህ ብዙዎችን እየተናገረ ነው። የአማራ ልጆችንም እየተሳደበ ነው። ዘርን ከዘር ለማባላት እኔ እዚህ ጋር ማለት ነው ግርም የሚለኝ ነገር በቃ ስለ ዘር ነገር ገብቶ የሚያቦኩት ነገር ግርም ይለኛል። መሸወረኝ ሁላ ማለት ነው። እና ደግሞ ማለት ነው እኔ ባሻ መለመኑ አይደለም የገረመኝ፣ እውነቴን ነው የምላችሁ። ይሄ መብረቁ የሚባለው ቆሻሻ ማለት ነው። ቆሻሻ ሰው አደረሱልኝ። እውነቴን ነው የምላችሁ። እሱ ሲጀመር የወሎ ልጅ ነኝ ብለዋል። እውነት ነው፣ እህታችን ተናግራለች። አንተ እሱን የምትረዳ ወሎ ላይ የሚረዳ የለም ብለዋል። Exactly ትክክል ብለዋለች። አሁን የትኛውም አማራ ክልል በራብ እያለቀ በራብ እየተጎዳ ወሎዬ ነኝ ካለ ይሄ ልጅ ለምን ለራሳችን ዜጋ አይሸክፍም? ለዚህ ጤና ላለው እየመጣ የሚያሽቃብጠው ወይስ ተከፍሎት ነው ወይስ ምንድን ነው? ይሄ ባንዳ ማለት ነው መብረቁ የሚባለው ሌባ እና ግርም ነው ያለኝ። ግርም ግርም። እስኪ ለባሻ ይሰብሰብለት ብር የምትሉ አንድ ቁጥር ተጫኑ፣ ሁለት ቁጥር ተጫኑ እያላፉን እየከፈተ የቆሻሻ ማለት ነው። ሰው ያለ አይደለ ሌባ እና ግርም ነው ያለኝ። እኔ እንትን አልገረመኝም። ባሻ ተውት፣ ባሻ ቆይቷል ከተጃጃለ ማለት ነው። ባሻ የቤቶችን ድራማ ትቶ ከወጣ በኋላ በቃ ባሻ ፍሽቅጥቅጥቅጥቅጥቅጥቅጥ ብሏል። መግመት መግማማት ብለዋል እማማ ዝናሽዬ ማለት ነው። እናማ አሁን ደግሞ ዛሬ መጥቶስ እየተሳደበ ቲክቶክ ላይ የአማራ ልጆች ለምን ብር አታዋጡም? እንደኛ ብር ለምንድን ነው የምናዋጣ? አናዋጣም። ስንት የተራበ እያለ፣ ስንት የተቸገረ እያለ አሁን እኛ አሁን ለባሻ ብር የምናዋጣ ምንም በተመለከተ ነው። ባሻ ለምሳሌ አሁን ምን ደርጎ ምን አድርጓል? የእውነቴን ነው የምላችሁ እና እኔ ይሄ መብረቁ የሚባለው ነው ከምንም በላይ የገረመኝ ይሄ መብረቁ የሚባለው እንስሳ ነው ማለት ነው። ምክንያቱም ያተውት ወሎዬ ነኝ ካለ ልክ እህታችን እንዳለችው ለራሳችን ነው መሰብሰብ ያለበት እንጂ ይሄ ሰው አልታመምም ምን አላለም ማለት ነው። እና ግርም ይሉኛል ምድረ አሽቃባጭ ሁላ ማለት ነው። ምድረ ወሬኛ ሁላ እርዱት ማለት ነው። መርዳት ያለባችሁ እርዱት፣ እኛን ግን አይወክልም ማለት ነው። የመጣችሁ ቲክቶክ ላይ አፋችሁን አትክፈቱናማ እንደዚህ ነው እላችኋለሁ። የምር እኔ በጣም ነው ያናደደኝ እዛ ረብስማ ሞልድ ሰው እንደዚህ በዚህ ልክ መውረዳው ምን ይሉታል? በቃ ውርድ እኮ ነው ያሉት። ውርድ ውርድ ምድር አርቲስቶች፣ አቤት አርቲስቶች እኮ ደህና ልብስ መልበስ ብቻ ነው እንጂ ብር የሚባል ዜሮ ዜሮ ነው። አሁን ይሄ ሰውዬ እናቴ የመዳም ቅመሞችን ነው ብር ሊሸክፍ የመጣ። የመዳም ቅመሞች ማንም ላንተ የሚሰጥ የለም። ጥብ እያደረጉ ነው ብጦች ማለት ነው። አጥበው እያሰጡ ነው። እሰይ እንኳን የሚያጠቡህ ማለት ነው። ይሄ ጀግናዎች ጀግና እኮ ናቸው። እንደ መዳም ቅመሞች አይነት እኮ ጀግና የለም። እናማ እንደዛ ነው እላችኋለሁ ማለት ነው።
ለማንኛውም እንግዲህ አደራህን ጌቴ፣ እንደዚህ ትልቅ ሰው ሆኖ ከመዋረድ ጠብቀኝ። ተዋረደ እኮ ማንም እየተነሳ እጥብ ሲያደርገው፣ አሁን ደግሞ ብሎ ብሎ ደግሞ የአማራ ልጆች መሳደብ ጀመረ። ይሄ ከብት ማለት ነው። በቃ ብር አንሰጥም እኛ ለማንም ሆነ ለማንም ብር አንሰጥም። ለማንም ወሮ በላ ሌባ ማለት ነው። እና ይህን እላችኋለሁ እህቶች፣ ለማንኛውም ተጠንቀቁ ከዚህ ከወራዳ ሰውዬ ማለት ነው። እና ይሄን ይመስላል። በተረፈ ሰላማችሁ ይብዛ። ግን ለምንድን ነው subscribe subscribe አድርጉኝ፣ subscribe አታደርጉኝ። አሁን subscribe ማድረግ አቁማችኋል። እና ደግሞ subscribe ስለምታደርጉኝ እናመሰግናለሁ። Subscribe ሳታደርጉ ብታዩኝ ደግሞ subscribe አድርጉኝ። ኧረ ተው አይከፈልበት ማለት ነው። በተረፈ ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላም ያርግልን።